ቅድስት፣ አረ ማሌት የምስራች አለኝ። ኑ እቀፍ።
የምን የምስራች ነው? የምን መጣበቅ ነው? ቆይ
ያዙት።
ማን የተያዘ?
ምሳሌን ያገታት ልጅ ተያዘ።
እሰይ እንኳንም ተያዘ ጋሼ።
ና እንጂ ከፊኝ ማሂ፣ ምንድን ነው ማሂ?
እሺ ከዚያስ?
ፖሊስ ይህ ወንጀል በጣም አደገኛ ነው እና ሁላችሁንም እንፈልጋቸዋለን ብሎናል ነገ። ስለዚህ
ምሳሌ ተገኘች። አባቷ ታገተችበት ሂዶ አገኛቸው። ሲገባ አጋቹን ደበደበው። ከዛም አጋቹ ምሳሌን አንቆ ያዛት። አባቷም ልቀቃት፣ እኔ ካንተ ጋር ችግር የለብኝም፣ የምፈልገው ልጅን ብቻ ነው፣ ልቀቃት አለው። አልለቅም፣ አላምነህም አለው። እባክህን ልጅን ልቀቅልኝ፣ እኔ ሌላ ምንም አልፈልግም፣ ምሳሌን ልቀቃት አለው። እባክህን እየለመንኩ ነው፣ ልጅን ብቻ ልቀቅልኝ አለው። ይኸውልህ ልጅህን እንድለቅልህ ከፈለክ ሽጉጡን መሬት ላይ አስቀምጠው አለው። እሱም እሺ አለና ሽጉጡን መሬት ላይ አስቀምጠው። በጣም ጥሩ፣ አሁን ወደ ኋላ ራቅ በሉ፣ ይኸውልህ ምንም ነገር አደርጋለሁ ብትል አልለቅህም አለው። ምሳሌም ለቆ እየሮጠ በመስኮት አመለጠ። የኔ ልጅ አባቷም የኔ ልጅ ምንም አላደረጉሽም አይደለም አላት። ምሳሌም አዎ አባዬ ምንም አላደረጉኝም አለች። ተመስገን አለ። በጣም ደስ አለው። ተያይዘው ወደ ቤት ሄዱ። ወደ ቤት ሊሄዱ ነው። ሞገስም ቤት ሄደ። ማህሌት ደነገጠች። እንዴ ለምን መጣ? ብሩክ እየመጣ ነው፣ መሞት ትፈልጋለህ? አለችው። እሱም በጣም ተናዶ ሌላ ቀን ግን የምለቅሽ እንዳይመስልሽ ብሎ ተናዶ ሄደ። ምሳሌም አባቷ ጋር ቤት መጣች። አባቷና ቅድስት ምግብ እያበሏት ማህሌት መጣች። ልጄ ማን ነው በአንቺ ላይ የጨከነው? የኔ ውድ ልጅ ማን ነው እንደዚህ ያደረገው? አለቻት። እማዬ እኔ አላውቃቸውም አለች። ከዛም ከቤት ወጥታ ሄደች። ኤፍራታ ለብሩክ ስልክ ደውላ ማህሌት ታስራለች አለችው። እንዴ ለምን? የት ነው የታሰረችው? በምን ምክንያት? ምን አድርጋ አላት። በቃ እመጣና አስፈታታለሁ እዛ አታድርም አላት። አይ ችግር የለውም አትምጣ፣ እኔ ጠዋት አመጣታለሁ አለችው። ግን ተቀይሜብሃለሁ፣ ምሳሌ መገኘቷን ለምን ሳትነግረን? ባንወልዳትም እኮ ልጃችን ነች አለችው። ብሩክም ይቅርታ አላት። ማህሌት ቤት መጣች። ቅድስትን ኩሽና ገብታ ማህሌት ቤት መጣ ቅድስትን ኩሽና ገብታ አንቺ አረመኔ፣ አንቺ እንዳሳገድሻት እንደ ብሩክ አይደለሁም እኔ የምሞኝሽ እንዳይመስልሽ። አሁን 18 ዓመት ከምትታሰሪ ጥፊ ሀገርሽ ሂጂ አለቻት። እንዴትዬ፣ አረ እንደዚህ አትበይ፣ እኔ ምሳሌን አላሳገድኳትም አልሄድም አለች። ቅድስትም ብሩክን ጋሼ አንተ ምሳሌን እንዳሳገድኳት ነው እንዴ የምታውቀው አለችው። እንዴ ቅድስት አንቺ ምን ብለሽ ምሳሌን ታሳግቻታለሽ አላት። እንዴ እኔ እኮ ምሳሌን ባልወልዳትም ልጄ ማለት ነች፣ እንዴት እኔ ይሄን እናደርጋለሁ አለችው። ማናለሽ ፈርተሽ ነው እኔ እጠራጠራለሁ ብለሽ አለ። አዎ ጋሼ ስታገት እኮ እኔ ነበርኩ በሰዓቱ አለችው። እና ከሳሽ እኔ ነኝ፣ እኔ አንቺን ከስሼ እንትን እምልሽ መስሎሽ ነው? አይዞሽ አትፍሪ አላት።
እሺ ጋሼ አለች። ይኸውልሽ ቅድስት፣ አንቺ ከኔ በታች ለምሳሌ ያለሻት አንቺ ነሽ፣ በብዙ ነገሬ ከጎኔ ነበርሽ አላት። ይኸውልሽ ቅድስት፣ ምሳሌን እስከማሳክማት ምንም አይነት ነገር መስማት አልፈልግም። ማህሌት ምንም ብትልሽ ዝም በያት አላት። እሷም እሺ ጋሼ አመሰግናለሁ አለች። ብሩክም ጓደኛው ሞገስ ጋር ሄደ። ተገናኙ። ምሳሌ መታከም እንዳለባት ነገረው። ከሰሞኑ በምሳሌ ጉዳይ ተጨናንቆ አስቦ እንደነበር ነገረው። አይዞህ ብሩን እሰጥሃለሁ፣ አንተ ብቻ የጉዞውን ነገር አስተካክል አለው። እሺ አለ። ኤፍራታና ሞገስ ተገናኙ። ሁኔታቸው ሌላ ነገር እያሰቡ ይመስላል። ማህሌት እንዳታየን እንጥፋ ተባባሉ። በመሀል ማህሌት ደወለች። ኤፍራታም ማህሌት ደወለች ብላ ደንግጣ ተነስታ ሄደች። ሞገስም እህ የቤቱ ሰው ነው እንዴ ብሎ ተናደደ። ብሩክ ወደ ቤት ተመለሰና ቅድስት ማህሌት ብሎ ተጣራ። ኑ እቀፉን የምስራች አለኝ አላቸው። ቅድስት አቀፈችው። ማህሌት ደንግጣ ምንድን ነው አለች። ያዙት ሲላት ማን ነው የተያዘው አለች። ብሩክም ምሳሌን የያዛት ልጅ ምሳሌን ያገታት ልጅ ተያዘ ሲላት ደነገጠች። አይኗ ፈጠጠ። ቅድስት ደስ አላት። እሰይ እንኳን ተያዘ ጋሽ አለች። ሳቀች። በጣም ደስ አላት። እሺ ከዛስ አለች ማለት ከዛማ ሁላችንም ስለሚፈልጉን መሄድ አለብን አላት። በጣም ደነገጠች። በዚህ መሀል ማህሌት ራሷን ስታ ወደቀች።